አንቺ ነሽ?
እንደው እርጂ፣ በአላህ እንድትረጂ።
ማሬ ቆይ።
እህቴ ነች።
ምንድን ነው የገጠማት እህትሽ?
አሰሪዋ ሴትዮዋ ከፍታባት ማለት ነው። አሁን ምንም ማድረግ አችልም። ተደበድባታለች። ስልክም ሁሉም ተቀምታለች ማለት ነው። ቢላዋ አሁን ላይ እየመዘዘችባት ነው። ማውራት አልቻለች እና በህይወት ብቻ እንድትወጣልኝ የምፈልገው ማለት ነው።
የት ናት ሳውዲ? አይዞሽ። የት ናት ሳውዲ? የት ሳውዲ? የት ማሬ? አታልቅሽ፣ አይዞሽ። ሳውዲ የት? ሪያድ፣ ጅዳ፣ ጣይፍ። ሳውዲ በጣም ትልቅ ሀገር ነው እና ብዙ ቦታ ስላለ ቦታውን ንገሪኝ፣ ችግር የለውም። አይዞሽ፣ ሳታለቅሺ ቀስ ብለሽ።
እኔ እንደው location ልካልኛለች ማለት ነው።
ቦታውን አንቺ አታውቂውም? በስም አታውቂውም ቦታውን?
ልካልኝ አላወኩትም፣ ግን ዝም ብዬ እንትን ስንል ደማም አካባቢ ይመስለኛል አለች። አታውቅም እሷ አዲስ ልጅ ከመጣች 6 ወሯን አሁን ወደ 7 ወር ሊሆናት ነው ማለት ነው። አሁን በቃ ምንም ማድረጋችን እንደመጣች በአሁን በ4 ወሯ ምናምን ስልክ ሰርቃ location ላከችልኝ ማለት ነው። ግን ምንም ማድረግ ስላልቻልኩ እስካሁን እንትን አልኳት። አሁን ግን ልትገላት ነው ማለት ነው። ልትገላት ነው በቃ። ስልኩ ምንም ቀምታለች። አሁን ማናገርም ሁሉም የለም፣ አትችልም ማለት ነው።
እሺ አንቺ የት ነው የምትኖሪው?
እኔ ዱባይ ነው ያለው።
ዱባይ። እሺ እህትሽ ስልክ አላት እጇ ላይ?
ስልክ አላት። አዎ ይዘልኝ እስከ አሁን ቀምታታለች። ስደውል ማታነሳ እጇ ላይ የለም። ስደውል እያነሳች አይደለም።
ስልክ ከሌላት እንዴት ነው የምንደርስላት? አሁን ለምሳሌ ለፖሊስ እንድትደውል እንድንነግራት፣ ለኤምባሲ እንድትደውል የኤምባሲ ስልክ፣ የፖሊስ ስልክ እንድንሰጣት። ስልክ ከሌላት እንዴት ነው?
ኤምባሲ ቁጥሯን እንሞክር ልስጥሽ፣ ምናልባት ልታነሳ ትችል እንደሆነ። ለእኔ አላነሳችም እስካሁን።
ለምንድን ነው ከስር ከስር ሰው የሚነግርሽ? ራስሽን ችለሽ ለምን አታር? ማነው የሚንሾካሾከው ጆሮሽ ላይ እንዲህ በይ እንዲህ በይ የሚልሽ ማን ነው?
ኧረ ልጅ ነው፣ ልጅ ነው።
እሺ። መጀመሪያ የእህትሽን ስም ንገሪኝ።
መሬም።
መሬም ማን?
መሬም ሙህዬ።
መሬም ሙህዬ።
አዎ።
እሺ የሄደችበት ኤጀንሲ ታውቂዋለሽ? የወሰዳት?
አላውቀውም።
ስንት ጊዜዋ ነው እህትሽ ሳውዲ አረቢያ ከሄደች?
6 ወሯ።
ገና።
አዎ።
አሁን ኤምባሲ ከሆነ ማመለክትላት ኤምባሲ ፓስፖርት ኮፒ ይፈልጋል። ገባሽ? ፓስፖርት ኮፒ ይፈልጋል። የመጣችበትን ኤጀንሲ ይፈልጋል። ይሄ ያለሽ እህትሽ?
እኔ ፓስፖርት ምናምን የለኝም፣ ግን የመጣችበት ቢሮ ቁጥር ልካልኛለች። ይሄ ነው ቁጥራቸው ብላ ማለት ነው። እሷ መደወል አችልም፣ ካርድ ምናምን ምንም የላትም።
ስማቸውስ የለሽም? ቁጥራቸው ብቻ ነው። በባህር ከሆነ የመጣችው በግልጽ ንገሪኝ።
ለአራ በቢሮ ደረጃ ነው እህቴ የመጣች፣ በቢሮ ነው የመጣችው።
ስለዚህ ጠለብ ናት ማለት ነው።
አዎ።
እሺ ከሄደች 6 ወሯ ከሆነ 6 ወር የ6 ወር ደሞዝ ተሰጥቶታል።
ደሞዝ አሁን የያዘችባት የ2 ወር ነው። ሌላውን ሰውዬን ባልየው አሁን ሰውየው የለም ማለት ነው። ሴትየዋ ናት። አሁን የ2 ወር ደሞዝ አልሰጠችም። ሌላውን ሰጥታታለች።
ልካለች የ4 ወር ደሞዝ።
ያው ተቆራርጦ በ1000 ብር ነበር የሄደችው፣ ግን በ900 ብር ነው። 900 ብር አድርጋ ዝም ብላ ቆራርጣ ልካለች።
ልካለች። እጇ ላይ ነው ወይስ ልከዋለች?
ልካለች።
የ2 ወር ተይዞባታል። እሺ ምንድን ነው የሚደርስባት ነገር?
በቃ ትመታታለች።
ትመታታለች። መምታት እና ሌላ?
የሚበላ የለም። ምግብ አታስበላም። በካሜራ እያየች ስበላ ካየች ትማታለች። መታ ማለት ነው። ምግብ የለም።
ትማታለች፣ ምግብ የለም። ትመታታለች እና ምግብ የለም። Okay እሺ። አንቺ ምን አድርገሽ ለፖሊስ ደዊ ለኤምባሲ ደዊ ብለሻታል?
አዎ ብያት ነበር። አልችልም፣ እንዴት ልደውል? አንደኛ ዋይፋይ የለውም ስልኳም፣ ካርድም የለም። ደሞዝ ከላከች በኋላ ደሞዝ ስላልሰጠቻት መሙላት አልቻለችም። እናም እንዴት ብዬ አወራለሁ አለች።
ካርድ እኛ እንሞላላታለን። ምን ችግር አለው? ኦንላይን መሙላት ይቻላል እኮ፣ እንሞላላታለን። ካርድ ስንሞላላት የፖሊስ ቁጥር ስና የኤምባሲ ቁጥር ስንሰጣት መደወል ትችላለች። ለመሰለሽ እኔ በሰው በኩል ለፖሊስ እንዲደወልላት ባደርግ ፖሊሶቹ እራሷ ትደውልልን፣ ከሷ ነው መደወል ያለበት ነው የሚሉት። በጣም ለብዙ ሰው እንደዛ አድርጌ ስለማውቅ ከራሳቸው ይደውሉ ነው የሚሉት። ኤምባሲ ግን እኔ ኤምባሲ አመለክትላታለሁ፣ ግን ቶሎ እንዲደርስላት ከፈለገች ከሷ ቁጥር ላይ ነው መደወል ያለበት። ካርድ ከሆነ ችግሯ እኛ እንሞላላታለን ካርድ። አንቺ ስህቷ አለሽ አይደል? ካርድ አትሞይላትም? አታውቂም ነበር?
ኧረ እኔ አልችልም።
አታውቂም። Okay፣ ምንም ችግር ካላወቅሽ እኔ ያሳይሻለሁ። ካርድ መሙላት ይቻላል። የትም ሀገር ላለ ሰው በኦንላይን ካርድ መሙላት ይቻላል። እኛ እንሞላላታለን ካርዱ። እሺ፣ አሁን ከአንቺ የምፈልገው ስልክ ቁጥርሽን ስጪና ዋትሳፕ ላይ የእህትሽ ፓስፖርት፣ እንዴት የእህትሽ ፓስፖርት ኮፒ የለሽም? ከቤተሰብ ተቀብለሽ ልታመጪ ኤምባሲ ግዴታ ነው ፓስፖርት ኮፒ የሚጠይቀው።
እና እኔ ፓስፖርት ወላሂ የለኝም፣ የእሷ ማለት ነው። ፎቶዋ ብቻ ነው ያለኝ።
ከቤተሰብ እንደ ኤምባሲ ያለ ፓስፖርት አያስተናግድማ። ኢትዮጵያዊነቷን በምን አውቆ ነው ኤምባሲ የሚያስተናግዳት ያለ ፓስፖርት? ከቤተሰብ አታስልኪም? ቤተሰቦቻችሁ ጋር እህትሽ እህትሽ አይደለችም?
ኧረ ወላሂ እህቴ ናት።
ታዲያ ቤተሰቦች ጋር ደውለሽ የእህትሽን ፓስፖርት ኮፒ መቀበላችን ማስላክ።
እሺ እሞክራለሁ። እሺ እደውላለሁ። ኧረ ካለ ችግር የለም እቀበላለሁ።
ፓስፖርት ኮፒዋ ከሌለ ኤምባሲ በምንም ሊተባበረን አይችልም። ማንነቷን መግለጫ፣ ኢትዮጵያዊነቷን መግለጫ ከሌለ ኤምባሲ አይተባበረንም። ፓስፖርት ኮፒ ግድ ነው።
Location ልካልኝ ነበር እሱ እንትን አይል ያልሽ።
ውዴ፣ ኤምባሲ በሰው location ቤት መሄድ አይችልም። ፖሊስ ብቻ ነው መሄድ የሚችለው። ለኤምባሲ ይህ ፍቃድ አልተሰጠም። ፖሊስ ብቻ ነው የሰው ቤት በ location መሄድ የሚችለው። ኤምባሲ አይችልም፣ አይቻልም። ኤምባሲ ለፖሊስ ነው የሚያመለክተው። እኔ ከዚህ በፊት ሶፊያ የምትባል ልጅ በአሰሪዋ እየተደፈረች ለእኔ በሀያት በምትባል ልጅ በኩል በኢሞ ነግራኝ ፖሊስ ጋር ስደውል ከራሷ ይደወልልን ብለው እኔ ካርድ ኦንላይን ደውዬላት ሞልቼላት ራሷ እንድትደውል ያደርጉት። ኤምባሲም ሳመለክት ለፖሊስ ትደውልና እኛ ከፖሊስ ጋር አብረን እንሄዳለን ያሉት። ኤምባሲ ብቻችንን ቤት ድረስ መሄድ አንችል፣ ግዴታ ከፖሊስ ጋር ነው አብረን መሄድ የምንችለው። ፖሊስ ብቻ ነው መብት ያለው የሰው ቤት የመሄድ፣ ኤምባሲ።
እሺ እህቴ እንደው በቻልሽው እርጂ ብቻ፣ እንደው እርጂ ትውጣ፣ እንደው ወደ ኢትዮጵያ ብቻ በሰላም ትግባ ማለት ነው።
ዝም ብሎ አይደለማ፣ ፓስፖርት ኮፒ አምጪልኝ ኤምባሲ እንዳመለክትልሽ እኮ እያልኩሽ ነው። ዝም ብሎ ማልቀስ ምን ዋጋ አለው? እህትሽን መርዳት ከሆነ የምትፈልጊው በተግባር እንጂ በለቅሶ እኮ ልትረጃት አትችይም።
እሺ።
እኔ አምጪልኝ እያልኩሽ ያለሁት ፓስፖርት ኮፒዋን ነው ለኤምባሲ እንዳመለክትልሽ ወይ ቁጥር እኔ ችግር ሲደርስ የማናግራቸውን የኤምባሲ staff ኦች ቁጥር ልስጥሽ፣ በውስጥ አናግሪያቸው ራሱ።
ችግር የለም እህቴ፣ አንቺ እስከምታናግሪያለሽ።
በማልቀስ እኮ ሰው ልንረዳ አንችልም። እህትሽ ችግር ላይ ናት። እህትሽን መርዳት ትፈልጊያለሽ። ለቅሶ ሳይሆን የሚጠቅማት ቤተሰቦችሽን አናግረሽ ፓስፖርት ኮፒዋን ይዘሽ መምጣት።
እሺ።
Location የእሷን ማንነት አይገልጽም። ፓስፖርት ኮፒዋን አምጪ። ካርድ ደግሞ እኛ ኦንላይን እንሙላላትና የፖሊስ ቁጥር የኤምባሲ ቁጥር ስጣትና እንድትደውል እናድርግ።
እሺ።
ገባሽ? አሁን ቁጥርሽን ስጭኝና ዋትሳፕ ላይ ፓስፖርት ኮፒ ከቤተሰቦቿ ተቀብለሽ ላኪልኝ። ኤምባሲ በአፍ በወሬ እከሌ እርዱ ብል ፓስፖርት ኮፒ ካላመጣው በፍጹም አያናግሩኝም።
እሺ፣ ቁጥሬ ልስጥሽና 07።
07 የሚል ቁጥር አለ ዱባይ ላይ።
97 15።
05 ብለሽ ጀምር። የዱባይ ቁጥር ታዩ ኮዱን ያውቀዋሉ። 971፣ እሺ ችግር የለውም። ዘጠኝ +971። እሺ ቀጥይ። ቁጥርሽን ግን እዚህ በአደባባይ መስጠትሽ ችግር የለውም። ሰዎች እየደወሉ አይረብሹሽም?
አረ ችግር የለውም።
እሺ 971 ብያለሁ።
97 07 ነው።
በነፃ ነው ፖሊስ የሚደወለው። ፖሊስ በነፃ ነው የሚደወለው። 911 ግን ኤምባሲ ግን ካርድ ያስፈልጋታል ኤምባሲ ለመደወል እንጂ ፖሊስ ጋር ካርድ አያስፈልግም። ማሬ፣ ፖሊስ ጋር ለመደወል እኮ ካርድ አያስፈልጋትም። እህትሽ ለምን ካርድ የለኝም ፖሊስ ጋር ለመደወል አለች። ፖሊስ ጋር ለመደወል እኮ ካርድ አያስፈልግም፣ ነፃ ነው።
ምንም አታውቅም፣ ወላሂ ምንም አታውቅም። የገጠር ልጅ ነች። ምንም የምታውቀው ነገር የላትም። ወላሂ location ራሱ
ለምን ፖሊስ ጋር አትደውልም? አትነግሪያትም? የፖሊስ ቁጥር አትሰጫትም ስልሽ ካርድ የላትም ስላልሽኝ ነው። እሺ።
እስኪ አሁን ከደወለችልኝ እንግዲህ እነግራታለሁ። እሷ ምንም አታውቅም።
አሁን ለእኔ ስጭኝና ዋትሳፕ ላይ
ዜሮ
ዋትሳፕ አለሽ? ስምሽ ማን ነው እህቴ?
ነቢያት።
Block አድርጎልኝ ከ comment ላይ።
ቢላዋ እንትን አንስታለች ማለት ነው። እሱን ብላኝ ዘጋችሁ እያወራኋት።
ቢላዋ አነሳችብኝ አለ።
በህይወት፣ አዎ፣ በህይወት ብቻ ውጭኝ፣ ሌላ እኔ አልፈልግም በቃ ብላ ላወራ አገኛት አልቻልኩም። ከዛ ወዲህ ማለት ነው።
አይዞሽ በቃ አይዞሽ፣ የቻልነውን ሁሉ እናደርጋለን። ትወጣለች ኢንሻላህ። በሰላም ትወጣለች፣ በሰላም ትወጣለች እህትሽ። እሺ አይዞሽ።
እሺ።
የሚደረገውን ሁሉ አድርገን በሰላም ትወጣለች።
እሺ እህቴ።
እየጠበኩሽ እኮ ነው። አንቺን ነው እኮ ነው የምጠብቀው እዚህ ጋር።
አንዴ location ልልክልሽ ነው። ፎቶና ቁጥር ልክልሽ።
Forward ማድረግ የሁሉ ፎቶ አልፈልግም። መጀመሪያ location ልኬ ይህንን አካባቢ እዩልኝ ልትረዱኝ ትችላላችሁ ወይ ብዬ ልጠይቅ ነው። እዛ ማውቃቸውን ሰዎች እጄን አጣምሬ ቁጭ ብዬ ምን ሆነሽ ነው አስረጅኝ። ችግር የለም። አይ
በሌላ ስልክ
ሀቡ location ኑ በእኔ ስልክ ነው እያስላከችው። እዛኔ እሷ location አልከፈተችም ነበር፣ እኔ ላይ ነው አሁን። እሷ ቁጥር አልነበረኝም፣ ወደ እኔ የላኩ።
እሺ ይቅርታ፣ በቃ ቀስ ብላችሁ ተረጋግታችሁ፣ ይቅርታ እኔም አስቸኮልኳችሁ።
እሺ ውዴ።
አንድ ቤት ነው የምትሰሩት? አንድ ላይ ነው የምትሰሩት?
አዎ ሀቡ አንድ ላይ ነው የምንሰራው።
ኮንትራት ናችሁ?
አዎ ኮንትራት ነን።
አይዟችሁ በርቱ። እሺ።
እሺ እህቴ።
አንተን በያት እሺ፣ አይዞሽ በያት እሺ። ጓደኛሽን እህቷ ትወጣለች።
እሺ አቡዬ፣ እሺ አቡዬ፣ እናመሰግናለን። ይሄ ነው አንቺ
አምጪ ላኪ በቃ።
ምን ሆና ነው እህቷ? ሳውዲ አረቢያ ኮንትራት ቤት መዳሟ እየደበደበቻት ሁላ አነሳችባት ልትገላት። እቺ እህት ደግሞ በሰው ሀገር ተጨነቀች። አትርፊኝ አለቻት እህቷ።
ካሜራው ደምቷል።
እና ምንም እኮ የተናገርኩት ነገር የለም። ሀቢባ ነኝ ልረዳሽ ነው ያልኩት እንጂ።
አይ እንደው ልነግርሽ ስለፈለግኩ ነው እሱ።
Okay፣ እንኳን ነገርሽኝ። ግን ኤምባሲ ፖሊስ ምናምን ምንም አላልኩም። እራሷ በአማርኛ ከመለሰችልኝ ቁጥሯን እኔ ብቻ ለኤምባሲ ወይ ለፖሊስ መስጠት ነው። ተጠልፏል ስላልሽኝ ተጠለፈ። እኔ ከዚህ በላይ ለፖሊስ ከማመልከት ውጭ ከዛ ውጭ ልረዳት አልችልም።
አዎ፣ ተጠልፏል። ተጠልፏል።
ለፖሊስ ማመልከት ደግሞ ታስተረጉሟለች ሴትዮ አማርኛዋን።
ታስተረጉማለች። እኔ ጋ የምናወራበትን block አድርጋ እኔ አሁን አዲስ ሴም ሰዎች አውጥተውልኝ ነው ማለት ነው ያገኘኋት። እኔ ጋ ስናወራ block አረገች። እኔ
ናዲያን ጠይቂያት። እሺ፣ ቆይ መጀመሪያ more የሚቀርበኝን ሰው ጠይቃለሁ። ከዛ በኋላ ናዲያን ጠይቃለሁ። አለኝ ናዲያ ጠይቃታለሁ። አንድ right ነው ግን የገባው፣ ሁለት right አልገባም። የእህትሽ መሪያም ነዋ ስሟ መሪም። 6 ወር እንዴት ሰራች? እስካሁን 6 ወር ሳትደበደብ ምን አሁን ምን ሆና ነው ሴትዮዋ?
አይ ማለት እዛ ቢሮ ኢትዮጵያ መጣት ልጅ ጋር ሞክሬያለሁ ብዙ ማለት ነው። ከመጀመሪያው ጀምሮ አውጡኝ ብላለች። እሷ ግን እኔ እንደዚህ ስለማላቅ እንትን አላልኩም። አሁን ለጓደኛዬ ስነግራት እሷ ናት እኔ እንትን ልብል ብላ ማለት ነው። እኔ ቲክቶክ ላይ ያለች ላናግራት እና እሷ እንትን ትላለች አለች።
በምንድን ነው ብዙ ጊዜ ከመዳም ጋር የማይስማሙት?
ነግራኛለች። ለቢሮ ስንደውልም
ምክንያቱ ያሳፍራል።
በቃ ሴትየቱ ምንም ምክንያት የላትም። ሴትየቱ ሲደወልላት ስልክ ትዘጋ፣ ከቢሮ ሲደወልላት ሴትዮዋ ስልክ ትዘጋለች።
ጤነኛ አይደለችም።
አትመልስም ማለት ነው። ከዛ በቃ ቢሮ ጤነኛ ብትሆን ሰው ልጅ ላይ ይህን ያህል ክፉም እኮ ነው አይመስለኝም።
አይዞሽ ማሪ። መሪም ስልኩ አንቺ እጅ ላይ ከሆነና ይህንን voice ከሰማሹ ሰምተሽ ስትጨርሺ አጥፊው። እሺ። ወይ በቀጥታ ብደውል አሁን እኔ ካልሆነች ቀጥታ ብደውል እህትሽ ታነሳዋለች።
በተደጋጋሚ ደውዬላት ሁለት
አንቺ ጋር ይረብሻል። እስኪ mute አድርጊውና እኔ የውልሽ ሴትዮዋ ከነሳች ከካታር ነው። እኔ ዘመዷ ነኝ። ቤተሰብ ተጨንቆ ሰላም እንድላት ነው ምላት። እሺ።
እሺ።
ወይ ደግሞ ሴትዮዋን በአረብኛ አወራትና እኔ የእህቷ አሰሪ ነኝ እላታለሁ። አረብኛ አያስቸግርም። እሺ።
እሺ በያት። እሺ። በጣም ትጠራጠራለች ሴትዮዋ፣ በጣም ትጠራጠራለች፣ ትከታተላለች።
እኮ እኔ ዘመዷ ነኝ። እናቷ ቁጥሩን ሰታኝ ነው ተጨንቃ ነው እላታለሁ። በቃ ዘመዷ ነኝ እላለሁ። ዘመዷ ነኝ፣ እናቷ ተጨንቃ ነው ስላልደወለች። ቤተሰብ ጋር ከደወለች ስንት ቀን ሆኗታል?
ቤተሰብ ጋር አትደውልም። ከ4 ወር በኋላ በቃ ደውላ አታውቅም። አሁን 3 ወር ምናምን ሆናት። ቤተሰብ ጋር አትደውልም።
ለምንድን ነው የማታነሳው? በእናትሽ። ግን እህትሽ ስልክ ማንሳት ነው ያለባት።
ያው ምናልባት እንግዲህ ያው ሴትዮዋ ካለች አታነሳም። ሴትዮዋ ካለች ያው ከወጣች ወይ
የምናግዛት ታዲያ። እስቲ አሁን መጣልሽ group ኡ። ቆይ አንዴ። አዎ ችግር፣ አዎ ችግር አለች። ስትሾካሾክ እኮ ጓደኛሽ by the way በጣም ይሰማል። ቅድምም የሆነ ሰው ይንሾካሾካል ካጠገብሽ እንዲህ በይ እንዲህ በይ ይልሻል ስልሽ ህፃናት ናቸው ብለሽ ዋሸሽኝ እንጂ አሁን ችግር ስትል ሰማ። አዎ ችግር የሚል ዋትሳፕ መጣልሻ። አሁን mute አድርገሽ የምታስቀምጠውን voice ስሚው። Okay hello፣ መርየም ነሽ? እኔ ሀቢባ ነኝ። ሀቢባ እባላለሁኝ። ቁጥርሽን የሰጠችኝ እህትሽ ነቢሃት ናት። ደህና ነሽ? አሁን አንቺ ሰላም ነሽ?
ደህና ነሽ? Okay። ይኸውልሽ እኔ እንዳግዝ እንድረዳሽ እህትሽ ስልክሽን ሰታኝ ነው። ፖሊስ ጋር መደወል ትችያለሽ?
እሺ፣ ማለት ቋንቋ ትንሽ።
ቋንቋ እሺ፣ አይዞሽ። እሺ፣ ኤምባሲ መደወል ትችያለሽ?
ወይ مكتب።
مكتب አይደለም ኤምባሲ። ቆይ እሺ፣ አንቺ ቦታሽ የት ነው? ቦታሽን ታውቂዋለሽ?
አውቀዋለሁ። ሪሜል ነው።
የት ነው?
ሪሜል።
ሪሜል። በቃ እሺ፣ አይዞሽ። ቆይ እኔ አሁን ከዛው ከሳውዲ አሁን ይደወልልሻል። እሺ፣ ስልክ አንሺ። እሺ፣ ዋትሳፕሽ ለምንድን ነው አንድ right ብቻ ነው?
Delete አደረገችብኝ።
Delete አርጋብሽ ነው ዋትሳፕሽን? በቃ እኔ አሁን voice ልኬ ነበር፣ delete አደርገዋለሁ። ስልክሽ ተጠልፎ ከሆነ ሴትዮዋ እንዳትሰማ እኔ የላኩትን ነገር እና ግን እሺ፣ ኢሞ አለሽ? በምን location ልትልኪ ትችያለሽ?
በኢሞ አልከዋለሁ።
ኢሞ አለሽ? በቃ እኔ አሁን ኢሞ download አደርግና ኢሞሽ በዚህ ቁጥር ከሆነ ሀቢባ ነኝ ብዬ voice አደርግልሻለሁ። እሺ።
እሺ።
አይዞሽ። እሺ፣ ወዲያ አውርቻ አጠፋዋለሁ። እሺ፣ አይዞሽ። እሺ።
እሺ።
በቃ አሁን የሚደወልልሽን የሳውዲ ስልክ አንሺ።
እሺ።
እሺ እናቴ አይዞሽ። እና አይዞሽ በቃ እሺ። አይ ግን እህት እኮ ግን አያችሁ ግን እህት በሰው ሀገር መዳም ደበደበችኝ ቢላ አነሳችብኝ ስትል አልቻለችም። ገና ድምጿን ስትሰማ ራሱ አለቀሰች። ኧረ እንደው መቼ ይሆን የሚያበቃው ይሄ የኛ የስደተኞች ስቃይ አላውቅም። ደግሞ ልጅቷ ቋንቋ ማታውቅም አዲስ ናት። በጣም አሳዘነች። ወይኔ ኢሞ download ሳላደርግ sorry። ኢሞ ላይ እሷ ቀጥታ ደውላ እስክታወራት እኔ ኢሞ